የተወደዳችሁ የኢቫንጀሊካል ቴሌቪዥን ተመልካቾች፣ የጌታ የኢየሱስ ጸጋና ሰላም ይብዛላችሁ። ዛሬም ስለ ኢየሱስ በሚለው ፕሮግራም እንግዳ ይዘን ወደ እናንተ መጥተናል። እንግዳችን ጋሽ ንጉሴ ቡልቻ ይባላሉ። በክርስትናው ላይ፣ አሁን ባለችው ቤተ ክርስቲያን ላይ ብዙ ተጽዕኖ ያመጡ አባት ናቸው። ብዙዎች የሚወዷቸው፣ ብዙ በኢትዮጵያ ላይ ብዙ ቁም ነገርን የሰሩ፣ በእግዚአብሔር ቤት ላይ ብዙ አሻራቸውን ያሳረፉ ትልቅ ሰው ናቸው። ዛሬ ስለ ኢየሱስ በሚለው ፕሮግራም ላይ ከእሳቸው ጋር ደግሞ ቆይታ እናደርጋለን። አብራችሁን ሁኑ።
ከ10 ዓመት በላይ የማስተማር ልምድ ያለውና ለበርካታ የአገልግሎት ፍሬያማነት ምክንያት የሆነው ሊድስታር ቴዎሎጂካል ኮሌጅ
ስነ መለኮት ትምህርት ተምሬያለሁ። የተማርኩትም በሊድስታር ስነ መለኮት ትምህርት ቤት ነው።
አገልጋይ እየተማረ ነው የሚያስተምረው።
እግዚአብሔርን effectively ያገለግሉ ሰዎች መጽሐፍ ቅዱስን በአግባቡ የተማሩ ሰዎች ናቸው።
ለአዲሱ ዓመት የምስራች ይላል። ኮሌጃችን በአዲስ መልክ በመደራጀትና ራዕዩን በማስፋት ቀድሞ ይሰጥ ከነበረው ከ BTh እና ማስትሬት ዲግሪ በተጨማሪ በሰርተፊኬት፣ በዲፕሎማና በዶክትሬት ዲግሪ ለማስተማር ቅድመ ዝግጅቱን ማጠናቀቁን ሲገልጽ በታላቅ ደስታ ነው። ለነገ ፍሬያማነት ዛሬ መዘጋጀት ጥበብ ነው። ይምጡና ይመዝገቡ። ጊዜው አሁን ነው።
ስነ መለኮት መማር እጅግ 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 በጣም አስፈላጊ ነው ብዬ አምናለሁ።
እኔ እግዚአብሔር ረድቶኝ ተምሬያለሁ፣ እናንተም ተማሩ።
አድራሻ ደንበል ጀርባ አድማስ ኮሌጅ አጠገብ። ለበለጠ መረጃ screen ኑ ላይ በምታዩት ስልክ ይደውሉ።
ሊድ ስታር ኮሌጅ።
ሊድ ስታር ቴዎሎጂካል ኮሌጅ።
ጋሽ ንጉሴ እንኳን በደህና መጡ።
እንኳን ደህና ቆያችሁ።
እዚህ ስለተገኙ፣ ጥሪያችንን አክብረው ስለ ኢየሱስ በሚለው ፕሮግራም ላይ ስለ ቤተ ክርስቲያን እንድናወራ፣ ስለ አንድነት እንድናወራ እዚህ መጥተው ከኔ ጋር ቆይታ ሊያደርጉ ፍቃደኛ ስለሆኑ በተመልካቾች ስም ከልብ አመሰግናለሁ። ጌታ ኢየሱስ ያክብርልኝ።
አሜን። እናንተንም እግዚአብሔር ይባርካችሁ ስለ እድሉ፣ ስለተሰጠኝ እድል።
እንግዲህ ያው ፕሮግራማችን ስለ ኢየሱስ የሚል ነው። መነሻ ሀሳቡ ከዚህ የጳውሎስ ለቆሮንቶስ ሰዎች የጻፈው ደብዳቤ ላይ ያለ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 10 ላይ ያለ ክፍል ነው። ክፍሉ ያው ሁላችንም የምናውቀው ነው። ላንብበውና እንጀምር እስኪ። እርሶም እስኪ እርሶ ልጋብዞት አንብቡት።
ጥሩ ነው፣ ደስ ይለኛል። ይሄንን እንግዲህ በተለይ ቁጥር 11 ላይ አደለ ይሄ ነገር ያለ?
ከ10 ጀምሮ።
ከአዲሱ መደበኛ ትርጉም ላንብበው። ወንድሞች ሆይ፣ በመካከላችሁ መለያየት እንዳይኖር አንድ ልብ አንድ ሀሳብ እንዲኖራችሁ እርስ በርሳችሁም እንድትስማሙ በጌታችን በኢየሱስ ክርስቶስ ስም እለምናችኋለሁ ይላል። ወንድሞች ሆይ፣ በመካከላችሁ ክርክር እንዳለ ከቀሎኤ ቤተሰብ ሰምቻለሁ። ነገሩም እንዲህ ነው፣ ከእናንተ አንዱ እኔ ጳውሎስ ነኝ ሲል፣ ሌላው እኔ አጵሎስ ነኝ ይላል። ደግሞም አንዱ እኔ የኬፋ ነኝ ሲል፣ ሌላው ደግሞ እኔስ የክርስቶስ ነኝ ይላል ያለ ይቀጥላል።
አዎ፣ እንግዲህ ይሄ ፕሮግራም ስለ ኢየሱስ የሚል ልመናን የያዘ፣ ደግሞም በኢየሱስ ቤተ ክርስቲያን ላይ ይሄ ሁላ መለያየትና መከፋፈል ለምን አስፈለገ የሚል ሌላ መልእክት የያዘ ነው። ኢየሱስ ደግሞ ይህ አይደለም፣ የኢየሱስ ባህሪም ይህ አይደለም የሚል ደግሞ ሌላ አይነት ሶስተኛ አይነት መልእክት አለው። እስኪ ከዚህ ከጳውሎስ ከጻፈው ደብዳቤ ተነስተን እስኪ ጳውሎስ ለምንድን ነው ማለት ለቆሮንቶስ ሰዎች ምን አይነት ናቸው ማለት ይቻላል? ከጳውሎስ ከጻፈው ደብዳቤ ተነስተን ለቆሮንቶስ ሰዎች ደብዳቤ ጽፏል እና ምን አይነት ሰዎች ናቸው እስኪ ቆሮንቶስ ሰዎች በእርሶ እይታ?
በእውነቱ እኔ ይሄ መጽሐፍ፣ ይሄ ቆሮንቶስ መጽሐፍ አንደኛውም ሁለተኛውም የሚያሳዩት የቆሮንቶስ ቤተክርስቲያን በጣም ብዙ በጎ ነገርም ያላት ብትሆንም ግን ደግሞ የሚበዛው በጣም ብዙ ችግር፣ ብዙ ቀውስ እንዳለበት ነው። በእውነት ትልቅ የቀውስ ቦታ ማለት እንችላለን የቆሮንቶስን ቤተክርስቲያን። እና ደብዳቤውም ያንን ቀውስ ለመፍታት፣ ለማበጀት፣ ለማቃናት የተጻፈ እንደሆነ በጣም ግልጽ ነው። እውነት ለመናገር ቆሮንቶስ በጣም ትልቅ ከተማ ነበረች በዚያ ጊዜ፣ የወደብ ከተማ፣ በጣም ብዙ ንግድ የተስፋፋባት ከተማ፣ ብዙ ደግሞ ትልልቅ መቅደሶች ያሉባት ከተማ ከመሆኗ የተነሳ በጣም ስበት ያላት ከተማ ነበረች። እዛ የተመሰረተችው ቤተ ክርስቲያን እንግዲህ በዚህ አውድ ውስጥ የተመሰረተች ቤተ ክርስቲያን ናትና ጳውሎስ ይህን ደብዳቤ ሲጽፍላቸው በጣም ብዙ የተቃወሰ ነገር እንዳለ ያነሳል በእውነት። እና እንዲያው እንቁጠራቸው ብንል በጣም ብዙ ነው።
Okay፣ እሺ፣ እሺ፣
ለምሳሌ አንዳንዱን ባነሳቸው ጥሩ ይመስለኛል። ከእርግጥ ነው ሐዋርያው ጳውሎስ ይህችን ቤተክርስቲያን ስለ ብልሽቷ ብቻ አይናገርም። እውነት ለመናገር እንዲያውም ምዕራፍ 1 ላይ የሚናገረው አንድ ዋና ነገር እግዚአብሔር በጸጋ የሞላት ቤተክርስቲያን እንደሆነች በጣም ይመሰክራል።
okay፣ እውነት ነው።
በእውቀትና በቃል በእግዚአብሔርም ጸጋ ስለተሞላችሁ በጣም አምላኬን አመሰግናለሁ። ይህን ሰምቻለሁ። ወንጌል ከሰማችሁ በኋላ፣ ሐዋርያው ጳውሎስ ራሱ ነው ወንጌል ያደረሰ፣ ከሰማችሁ በኋላ እናንተ በብዙ እውቀት የተሞላችሁ እንደሆናችሁ አይቻለሁ ይላል። እና በአንድ ወገን ይህንን መርሳት የለብንም። ይህች ቤተ ክርስቲያን የችግር ጎተራ ብቻ አይደለችም። በጣም ብዙ መንፈሳዊ ጸጋ ያላት ቤተ ክርስቲያን ናት።
እውነት ነው። እውነት ነው።
ብዙ ቃል፣ ብዙ እውቀት ያላት ቤተ ክርስቲያን ናት። ይሁን እንጂ ግን ያን ሁሉ የሸፈነ ብዙ ክፉ ነገር ደግሞ በቤተ ክርስቲያን አለ።
አዎ፣
አንዱ ዋና ነገር እዚያ ውስጥ ያለ ቀውስ ብዬ የምለው የፍልስፍና አስተሳሰብ በጣም ገኖ ገብቷል እዚህ ቤተ ክርስቲያን ውስጥ። ይሄ ጥበብ የሚባል ምድራዊ ጥበብ በጣም እየገነነ፣ በተለይ በዚህ የንግግር ጥበብ በዚያ ጊዜ በጣም ትልቅ ነገር ነው የሚባለው።
አዎ፣
ይሄ የዲስኩር ጥበብ፣ የንግግር ጥበብ በዚያ መራቀቅ በጣም የበዛበት ጊዜ ነበር።
ፍልስፍና።
እና ይቺ ቤተክርስቲያን ትወስዳለች ከመስቀሉ ቃል ይልቅ ወደ ፍልስፍናና ወደ ጥበብ ቃል፣ ወደ ሰው የሰው ጥበብ ወደ እሱ በጣም ታስባለች። አንዱ ችግሯ እሷ ነበር። እዛ ላይ ደጋግሞ የመስቀሉ ቃል ለሚጠፉት
እውነት ነው።
ለሚያምኑት ትልቅ የመዳን መንገድ እንደሆነ ይናገራል።
አዎ፣ የእግዚአብሔር ጥበብ ነው። እውነት ነው።
ለሚጠፉት ሞኝነት እንደሆነ ይናገራል። እና አንዱ ችግሯ እሷ ነበረ፣ እሱ ነበር ማለት እችላለሁ። አጉል መራቀቅ ነበረባት። ከየቦታው የለቃቀመችውን አስተሳሰብ ወንጌል ጋር እየደባለቀች አጉል ችግር ውስጥ ገብታ ነበር። ሁለተኛው በጣም ጉልህ የሆነው ስለ ኢየሱስ ብሎ የለመነበት አንዱ ምክንያት የአንድነት መናጋት ነበረ።
እሺ፣ አዎ፣ አዎ፣
ከፍተኛ የሆነ መለያየት እርስ በርስ ነበረ። የተለያዩበትም አቅጣጫ በተለይ በዚህ መጽሐፍ ላይ ግልጽ ሆኖ እንደሚታየው በትልልቅ ምን ልበል በትልልቅ አገልጋዮች ስም መጠለል ነበረ። እኔ የጳውሎስ ነኝ ብሎ ሰው የሚፎክረው በጳውሎስ አንድ ጎራ አለ፣ በአጵሎስ የሚፎክር አለ፣ በኬፋ የሚፎክር አለ። አይ እናንተ ሁላችሁ ልክ አይደላችሁም ብሎ ደግሞ እኔ ኢየሱስ ነኝ ብሎ አንድ ጎራ የሚያበጅ አለ። እና በዚህ ምክንያት ቤተክርስቲያኗ ብትንትን ያለች ናት። እውነት ለመናገር አንድ ትመስላለች፣ ግን አንድ አይደለችም። በውስጥ ብዙ ሽኩቻ እንዳለ ያሳያል። አንዱ ችግሯ እሱ ነበረ።
Okay፣ እሺ፣ አዎ፣ እውነት ነው።
ሌላም ችግር ነበረ፣ ስነ ምግባራዊ ችግር። እንዲያውም በጣም በስፋት የተጻፈው እሱ ነው።
እውነት ነው። አዎ፣
ከባድ የዝሙት ችግር ነበር፣ ስነ ምግባራዊ ችግር ነው እሱ።
እውነት ነው።
እንዲያውም እዛ ላይ ያስደነግጣል በጣም የሚናገረው ነገር ምዕራፍ 5 ላይ የምናየው ነው።
አዎ፣ እውነት ነው። ምዕራፍ 5 ላይ ያለው ክፍል
አዎ የአባቱ ሚስት ያገባ ዝም ብላችሁት ቁጭ ብላችኋል እናንተ ይላል። የጋብቻ ችግር ነበረ።
እውነት ነው።
ቤተሰብ በጣም እየተናጋ ነበረ። ብዙ ጥያቄ ነበራቸው ስለ ጋብቻ። እሱ ብቻ አይደለም ደግሞ ክርክር፣ እርስ በርሳቸው ሙግት ነበር፣ ጠብ ነበረ። እየተካሰሱ ፍርድ ቤት፣ ዓለማዊ ፍርድ ቤት ይሄዱ ነበረ።
እውነት ነው። አዎ፣
ይሄ ሁሉ የሚያሰቅቀው ነው ለጳውሎስ እና በዚህ ሁሉ ጉዳይ ላይ ይጽፋል። ስለዚህ አንዱ የስነ ምግባር ችግር ነበረ። ከዚያ ምናልባት ሌላው ችግር እርስ በርሳቸውም አይደማመጡም፣ አይከባበሩም፣ አይጠባበቁም።
Okay፣
ለምሳሌ ለጣዖት ስለተሰዋ ስጋ የመብላት ጥያቄ ሲነሳ አንዱ ስለሌላው ግድ የለውም። ወንድሜ እንዳላሰናክለው እያለ ነው ጳውሎስ የሚጽፈው።
እውነት ነው። አዎ፣
ቢሰናክል እኔ የገባኝ ነው ማድረገው የሚል እንደዚህ አይነት እቡይነት በጣም የነገሰበት ቤተክርስቲያን እንደነበር እናያለን በእውነት።
እውነት ነው።
እና ግን ይሄም ብቻ ደግሞ አይደለም የሚገርመው። በኋላ ፈቀቅ ብለን ስንመለከት አምልኮም የተናቀበት ቦታ ነበር። ለምሳሌ የጌታ እራት ላይ አንዳንዶቹ ይጠግባሉ፣ አንዳንዶቹ ይራባሉ፣ አንዳንዶቹ ይሰክራሉ።
እውነት ነው። የሚገርም ነው።
የሚያሳዝን ነገር ነው። እና የእግዚአብሔር ማህበር እንዴት እንደዚህ ትንቆታላችሁ ይላል ጳውሎስ።
አዎ፣
ስለዚህ የቤተ ክርስቲያንን አምልኮ ስርዓት ሁሉ በንቀትና በማናለብኝነት በግዴለሽነት የሚሄዱ ሰዎች እንደነበሩ ታያለ። በኋላም ፈቀቅ ብለን ደግሞ ስናይ አንድ አራት ነው ሶስት ምዕራፎች ስለ መንፈስ ቅዱስ ስጦታ ነው የተጻፈው።
እውነት ነው።
ቀውስ ነበረ። በመንፈስ ቅዱስ ስጦታ ዙሪያ ትክክል ያልሆነ አሰራር ነበረ።
እውነት ነው።
ሰዎች ለፉክክር ያደረጉት ነበር።
የትንቢት
አንዱ በአንዱ ላይ ይታበያል። አንዱ ያለውን ስጦታ exhibit ለማድረግ ለማሳየት ይሞክራል። የታይታ፣ የፉክክር፣ የትዕቢት መንገድ ሆኗል።
እውነት ነው።
Abuse ተደርጓል የመንፈስ ቅዱስ ስጦታ።
የሚገርም ነው።
እና የረብሻ ቦታ ሆኗል። ደግሞ ስርዓት አልበኝነት የሰፈነበት ቤተክርስቲያን ሆኗል።
የሚገርም ነው።
ወደ መጨረሻው ስትመጣ በዚህ መጽሐፍ መጨረሻ ላይ ምዕራፍ 15 ላይ ደግሞ የቴዎሎጂ ችግር፣ የነገረ መለኮት ችግር ነበረባቸው።
እውነት ነው። እውነት ነው።
ስለ ሙታን ትንሣኤ አንዳንዶቹ ሆኗል already፣ ምንም ከዚህ በኋላ የምንጠብቀው ትንሣኤ የለም ማለት ጀምረው ነበር።
ሙታን እውነት ነው። አዎ እውነት ነው። አዎ
ስለዚህ እንግዲህ ምን ልበል፣ በጣም በብዙ ቀውስ የተሞላ ቤተ ክርስቲያን ነበረ በእውነትና ቀላል አጭር ይመስላል መጽሐፉ፣ ግን ብዙ ነገር ይዟል ማለት ነው።
የሚገርም ነው። አዎ በጣም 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 ደስ የሚል ነው። በጣም ግልጽ አድርገው ነው ቆሮንቶስን በአጭር ደቂቃ ውስጥ ግን በሚገርም ሁኔታ ነው እንትን ያደረጉልኝ። ጌታ ይባርኮት። እስኪ እንመለስና ደግሞ አሁን ያለችውን እስኪ የኢትዮጵያ ቤተክርስቲያን እናያት። እስኪ በእርሶ እይታ አሁን ያለችው ቤተክርስቲያን ምን መልክ አላት? ላያይዝና እስኪ ሶስት ጥያቄዎችን አንድ ላይ ላያይዤ ልስጦት።
እሺ
አንደኛ በእርሶ እይታ ምን መልክ አላት የሚል ጥያቄ ነው የምጠይቆት። ሁለተኛ ምንስ ይሰጋሉ? ሶስተኛ ደግሞ ለዚህ ሁሉ ነገር ተጠያቂው ማን ነው ይላሉ? እስኪ።
እሺ፣ በጣም የተደራረበ ጥያቄ ነው በእውነት ግን ቢሆንም አብረን ቀስ ብለን እናየዋለን።
አዎ አዎ አዎ
እኔ የኢትዮጵያን ቤተክርስቲያን ሁኔታ እንዴት ታየዋለህ ካልከኝ እንደ ቆሮንቶስ ቤተክርስቲያን መልሴ።
አዎ
በእውነት እያዘንኩኝ ነው እንደዚህ የምለው፣ ባይሆን ጥሩ ነበር፣ ግን እንደ ቆሮንቶስ ቤተክርስቲያን ነው በአብዛኛው።
okay እውነት ነው።
እዚያ ውስጥ ያለው ሁሉ ችግር እኛ መካከል አለ። በእውነት መናገር በጣም ባፈጠጠ መንገድ እዚያ ውስጥ አሁን አንድ 8 ነው የጠቀስኩት፣ ምናልባት በሙሉ ችግሩ ይገርምሃል አለ በቤተ ክርስቲያን ውስጥ።
አዎ አዎ
የመለያየት፣ እርስ በርስ የመባላት ቢሆን፣ የመንፈስ ቅዱስ ስጦታዎችን ያላግባብ ማጎሳቆል ቢሆን፣ ቅንዓት ቢሆን፣ ክርክር ቢሆን፣ ዝሙት ቢሆን፣ መካሰስ ቢሆን፣ ሁሉም እዚህ ውስጥ የተጻፈው ሁሉ አለ እኛ ጋር እና የምናመልጥ አይደለንም እውነት ለመናገር። በአጠቃላይ ግን እንደው የባሱትን ብቻ ላንሳ። እኔ እንደው የባሰ ብዬ የማስባቸውን አንድ አንድ አራት አምስት ባነሳ ጥሩ ይመስለኛል።
እሺ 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 እሺ
ሌሎቹ ሁሉ እንዳሉ ሆነው ግን በጣም አሁን እንደው ወጥሮ የያዘን ቤተክርስቲያን፣ ኢትዮጵያን ቤተክርስቲያን ምንድን ነው ያል እንደሆነ አንዱ ከፍተኛ የነገረ መለኮት ቀውስ አለ።
Okay
ከመቼውም ጊዜ የበለጠ አሁን ያለ ይመስለኛል። እኔ የሚገርምህ እንዳሁኑ የነገረ መለኮት ትምህርት ቤት የበዛበት ማለት በተነጻጻሪ ብዙ ትምህርት ቤቶች አሉ።
እውነት እኮ ነው። በጣም ብዙ የስነ መለኮት ትምህርት ቤቶች አሉ። በጣም እየጨመረ ነው የሚሄደው።
ብዙ የሚነበቡ መጽሐፍት ከበፊት ይልቅ አሉ።
ትክክል፣ እውነት ነው።
ብዙ የሚያስተምሩ ሰዎች አሉ።
በጣም
ግን እንዳሁኑ መቀመቅ የገባንበት የተሳከረ ትምህርት አገሩን የሞላበት ጊዜ አለ ለማለት እኔ እንጃ ጥያቄ ነው ለእኔ እና ከባድ ችግር ውስጥ እንዳለን ይታየኛል።
okay
መሰረታዊ የምትላቸውን እውነቶች እንኳን ሰዎች እንዴት በተጣመመ መንገድ እንደሚያስተምሯቸው ስትመለከት፣ ቤተ ክርስቲያንም ደግሞ ለእንዲህ አይነት ነገር የምትሰጠው ምላሽ አጥጋቢ ያለመሆኑን ስትመለከት፣ አዳዲስ የሚፈበረኩ እምነቶች፣ አስተያየቶች፣ አመለካከቶች፣ አተረጓጎሞች አገሩን እንደሞሉት ስታይ፣ ቆይ አሁን እኔ የማምነው ክርስትናና ይሄ ሰው የሚያምነው አንድ ነው ወይ? እኔ የምከተለው ኢየሱስና ይሄ ሰው የሚለው አንድ ነው ወይ?
የሚገርም እኮ ነው።
ይሄ መጽሐፍ አንድ መጽሐፍ ነው በእጃችን ያለ፣ ግን እውነት አንድ መጽሐፍ ነው ወይ የሚል በጣም ከባድ ጥያቄ የሚያስነሳ ብዙ ቀውስ እንዳለ አያለሁ። አንዱ ከባዱ ችግራችን እሱ ነው በኢትዮጵያ ቤተክርስቲያን ብዬ እላለሁኝ።
እውነት ነው።
በጣም ይሄ የእምነት ቃል እንቅስቃሴ በተለይ ያመጣው ቀውስ ከባድ ቀውስ ነው በቤተ ክርስቲያን ውስጥ ሰዎች እምነትን በተዛባ መንገድ እንዲረዱ አድርጎ እሱ አንድ ትልቅ ቀውስ ነው።
Okay
ሌላ ከጸጋ ጋር የተያያዘ በጸጋ የመዳናችንን ነገር አክብረን መቀበል ሲገባን ግን ከመጠን በላይ ነገሩ ተወስዶ ለኃጢአት ፈቃድ እስኪሰጥ ድረስ ምንም አንሆንም የሚል ትልቅ ድፍረት ያለበት አካሄድ በጣም እንዳለ ታያለህ። በክርስቶስ ማንነትም ላይ የተቃወሰ አመለካከት አለ። በጣም ክርስቶስ አምላክና ሰው የሆነው ክርስቶስ የእኛ ጌታ የሆነውን ክርስቶስን ከሰው እኩል የማድረግ አዝማሚያ አለ። ሰውን የማመልኮት አዝማሚያ አለ። በቃ አንተም ብትሆን ያው እንደ ክርስቶስ ነህ የሚል በጣም ብዙ አይነት ትምህርት አለ። አሁን መቼም መዘርዘር አይመችም ለዚህ ፕሮግራም፣ ግን አንዱ የቤተ ክርስቲያን ትልቅ ችግር በአሁኑ ጊዜ እሱ እንደሆነ አያለሁኝ።
Okay
ሁለተኛው የስነ ምግባር ቀውስ ነው። የስነ ምግባሩ ቀውስ በእውነት ምን ልበልህ፣ እኔ እንኳን እኛ ጌታችንን ኢየሱስ ክርስቶስ እንከተላለን የምንል ሰዎች እንዲሁም ማንም መንገድ ኃላፊ አይኑን ዝም ብሎ ቢከፍት የሚያየው በቃ አካፋ ብትሰድ የሚታፈስ ያህል በጣም ብዙ የስነ ምግባር ችግር እንዳለ ግልጽ ነው። እያዘንኩኝ ነው ይህን የምናገር። ለምን የጌታችን ስም ነው በዚያ የሚሰደበው፣ ወንጌል ነው የሚሰደበው። ከዚህ የተነሳ በጣም አስቸጋሪ ሁኔታ ላይ ነው ያለ ነው። በስጋዊነት አገሩን እንደሞላ ታያለህ። በቤተ ክርስቲያን ውስጥ የቅድስና ሁኔታ በቃ መሬት ላይ እንደወደቀ እናያለን። እርስ በርስ ያለ ፍቅር እንደወደቀ እናያለን። መካሰሱ ቢሆን፣ መናናቁ ቢሆን፣ አለመደማመጡ ቢሆን፣ ዝሙቱ ቢሆን፣ የአውስቦን ችግሮች በጣም በጣም በሁሉም የዕድሜ ክልል ያሉ ሰዎች በጣም ብዙ ችግር ውስጥ እንደገባን መመልከት ይቻላል። እና ሁለተኛው ዋና ነገር የማየው በኢትዮጵያ ቤተክርስቲያን ያለብን አንድ ከባድ ችግር ይሄ ነው እላለሁኝ። ሶስተኛ፣ አንተም ቅድም መነሻው ላይ ያነሳው የአንድነት መጥፋት የሚለው እሱ ትንሽ ግራ መጋባትም አለ በዚህ ጉዳይ ላይ። አንድ መሆንስ አለብን ወይ የሚልም ጥያቄ አለ። ደግሞ ምን አይነት አንድነት ነው
የሚያስፈልገን
የሚልም ጥያቄም አለ። አንዱ መሆን ነው የሚሻለን፣ እንዲያውስ ተለያይተን መቀመጥ ነው የበለጠ የሚበጀን የሚልም ጥያቄ ሊነሳ ይችላል። ብዙ መከፋፈል አለ። የምንከፋፈለው አንዳንዱ ከትምህርት ልዩነት የተነሳ ነው። አንዳንዱ ደግሞ ከግለሰቦች ግነት የተነሳ ነው። በጣም እየገነኑ ትልልቅ ሰዎች ይሆናሉ። ሰዎች ራሳቸውን አገልጋዮች በጣም ከመጠን በላይ ያገናሉ። አጀብ በዙሪያቸው ይሰበስባሉ። አንድ ትልቅ ጎራ ይሆናል እና ሰዎች በሱ ዙሪያ ይኮለኮላሉ። ማንም አይንካብኝ ይላሉ። ሰውየው ቢስትም ባይስትም፣ ልክ ቢሆንም ባይሆንም እና ከመጠን በላይ የተለጠጠ የሰው አምልኮ ያለ ይመስለኛል። ይሄ ሁሉ አንድነትን የሚያፈርስ እየሆነ መጥቷል እና በዚህ በጣም እንቸገር። አንድነት እንዲመጣ ብሎ የተደረጉ ጉባኤዎች አሉ፣ የተደረጉ መዋቅሮች አሉ። ግን በመዋቅር የሚገኝ ነገር አይደለም። ይሄ እውነት ለመናገር እንዲሁ መዋቅር እንዲሁ መልክ ለማስያዝ ይረዳን ካልሆነ በስተቀር አንድነትን አያመጣም። ከዚህ የተነሳ አንዲት ቤተ ክርስቲያን አለች ወይ የሚል ጥያቄ እስኪነሳ ድረስ በዚህ በኩል ችግር አለብን። እኔ የሚታየኝ አንዱ እሱ ነው ብዬ ነው የምለው አለ። ሌላ በጣም በማያሻማ መንገድ የጌታችንን የከበሩ የጸጋ ስጦታዎች ከመጠን በላይ ከመስመር እያስወጣን እንደሆነ ለማንም ግልጽ ነው። የእብደት አካሄድ ነው የሚመስለው አሁን አካሄዳችን። ብዙ ቦታ አይተው እንደሆነ የምንጠቀመው ቃል የጸጋ ስጦታ ነው። እግዚአብሔር በፈውስ ቀብቶኛል፣ ወይም እግዚአብሔር በትንቢት ጸጋ ሞልቶኛል፣ ወይም በስብከት ጸጋ ሞልቶኛል እግዚአብሔር፣ ወይም ታምራት በማድረግ እግዚአብሔር ቀብቶኛል፣ እንደዚህ በሚል ግን የሚደረገው የሚያስደነግጥ የሚያስጮህ ነገር ነው በጣም። እና ይሄ የኢትዮጵያ ቤተክርስቲያን ከባድ ውድቀት፣ ከባድ ችግር እንደሆነ መካድ አይቻልም ብዬ ላለው። እንግዲህ ከዚህ ጋር ምናልባት አለመደማመጥም አንዱ ሌላ ችግራችን ነው። አሁን አንተ በአክብሮት እየጠየቀኝ ትሰማኛለህ፣ በእውነት ግን ጎዳና ላይ እንደዚህ አንደማመጥም። ገብቶሃል? የተለያየ አስተሳሰብ ቢኖረን እንደዚህ በእርጋታ ማንም ማንንም የማይሰማበት ደግሞ እሱ ማን ነውና የሚባልበት ሁኔታ ውስጥ ስለገባን ከባድ ችግር ነው። እና እንዲያው በአጭሩ መቼም መከራ በማብዛት መኮንን አልፈልግም። ይህንን ማለት እፈልጋለሁኝ አንዱ በአንዱ መንገድ። እና ግን አብረህ አያይዘህ የጠየቅከው ጥያቄ አለ።
ምን ይሰጋሉ?
ምን ይሰጋሉ? እሺ፣ እኔ ይህን ጥያቄ ሳስብ እኔ አሁን ስጋቴንና ሽብሬን እየነዛሁ አሁን ለሰው መናገር ተገቢ ነው ወይ የሚል ጥያቄ ይመጣብኛል።
እንግዲህ በእንዘጋው እንቋጨዋለን፣ እናስረዋለን፣ እናስረዋለን።
ግድ የለም። ምንድን ነው እውነታ መካድ የለበት።
እውነት ነው።
ስጋት አለኝ እኔ አሁን አንዱ ስጋቴ ለምሳሌ አንዱ ስጋቴ እኔ እዚህ ሀገር ይኸውልህ ምን ይሆናል መሰለህ፣ ቤተ ክርስቲያን በእውነት መንገድ ካልሄደች፣ ክርስቶስን እከተላለሁ የሚሉ ሰዎች በእውነት ጎዳና ላይ ካልሄዱ፣ ምግባራቸው ከተበላሸ የሚሰብኩት ወንጌል የማይደመጥ ይሆናል።
እሺ
ከባዱ ስጋቴ እሱ ነው። የማይደመጥ ይሆናል። የሰው ጆሮ ይደፈናል።
ከንቱ ልፋት ነው።
አዎ፣ መመለሻ በሌለው ሁኔታ የሰው ጆሮ ከተደፈነ ለማን ነው ወንጌል የምንናገረው የሚል ጥያቄ ይመጣብኛል። የምሰቀቀው አንዱ ዋና ነገር ለሱ ነው። ጆሮ ደፋኞች እንዳንሆን ነው። በምግባር ብልሹነት፣ በነገረ መለኮት ብልሹነት፣ እርስ በርስ ባለ ጠብ ምክንያት የሰው ጆሮ እንዳንደፍን ነው።
የሚገርም
ሰምተው ሊድኑ የሚገባቸው ሰዎች እንዳይድኑ እንቅፋት እንዳንሆን እሱ ፍርሃት አለኝ፣ በጣም ስጋት አለኝ። እና የሚቀጥለው ትውልድ ያዳምጣሉ በጥሞና አሁን እኛ ስንናገር የሚል ጥያቄ አለ። ወንጌል ሲሰበክ ይሰማሉ ወይ የሚል ስጋት አለኝ። መቼም ልዑል አምላክ ስለ ራሱ ወንጌል የሚቆም ነው።
እውነት ነው።
በእኛ ላይ ሙሉ ለሙሉ depend ያደርጋል ብዬ አይደለም፣ ግን እንደ ሰው ግን ሳስብ እፈራለሁ።
እውነት ነው።
ምናልባት አሁን ከጥቂት ዓመታት በኋላ የኔ አንድ ስጋት ከዛው ጋር ጨምሬ በጣም ብዙ ሰዎች እግዚአብሔር ስለመኖሩም ጥያቄ ሊያድርባቸው ይችላል።
እሺ እሺ።
ከቶውኑ ለምን አስኮርፈናቸዋል፣ አሳስተናቸዋል። እግዚአብሔር አለ ብለን ይፈውሳል ብለን የፍቅር አምላክ ነው ብለን ነግረናቸው ግን ሁኔታችንና ተግባራችን ሌላ ሲሆን ውሸት ነው፣ ሁሉ ነገር fake ነው፣ እየተጫወቱን ነበር እነዚህ ሰዎች በላያችን ላይ እየሸወዱን ነበር፣ ወይም በወጣቶች ቋንቋ ብለው ከቶውኑ በእግዚአብሔር ሕልውና እስከ መጠራጠር ሊደርሱ ይችላሉ።
የሚገርም እኮ ነው።
Atheism ከባድ ፈተና ሊሆን ይችላል እያልኩኝ እፈራለሁ።
በጣም በጣም እውነት ትክክለኛ ነገር ነው።
ስጋት አለኝ። አንዱ ስጋቴ እሱ። አዎ። ሁለተኛው ስጋቴ ደግሞ ምንድን ነው ካልክ እኔ ምን ያለው መሰለ፣ ቤተ ክርስቲያን የምትባለውን ተቋም የእግዚአብሔርን መቅደስ እንዳናፈርሳት እፈራለሁ። ቤተ ክርስቲያን የምትቆመው በእውነት ላይ ነው። ቤተ ክርስቲያን የምትቆመው በጽድቅ ላይ ነው። ይህን የጽድቅና የእውነት መሰረት ከናድን ያቺ ህንፃ በምን ትቆማለች እያልኩኝ እፈራለሁኝ። ልክ ነው። መድኃኒታችን ኢየሱስ ክርስቶስ ቤተ ክርስቲያኔን እኔ አንጻለሁ የገሃነም ደጆች አይችሏትም ብሎ ይህን ተስፋ ሰጥቷል። ተስፋችን እሱ ነው። እንደ ሰው ግን ምን ትፈራለህ ካልከኝ ይቺ ቤተ ክርስቲያን የምትባል ተቋም አሁን በእኛ አያያዝ ትቀጥላለች ወይ? በነገራችን ላይ በአውሮፓ በጣም በከፍተኛ ደረጃ ትልልቅ revival ኦች፣ ትልልቅ መንፈሳዊ መነቃቃት የነበረባቸው አብያተ ክርስቲያን በጣም በከፍተኛ ደረጃ ወንጌል ይሰበክባቸው የነበሩ የዛሬ 500፣ 600፣ 700 ዓመት የነበሩ አብያተ ክርስቲያን እየተዘጉ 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 ያሉትም የባህል ቅርስ እየሆኑ ምናልባት እንግዲህ ብዙ ጊዜ አንተም ትሰማለህ፣ የ40 ሰው የ30 ሰው ምን ልበልህ እንግዲህ ቤተ መዘክር እየሆኑ እንዲያው ነበረ ድሮ እየተባለ የሚኖርበት ቤት እየሆነ ቀርቷል።
እሺ።
መፍረስ ማለት ይሄ ነው። መፍረስ ህንፃውን ማፍረስ ማለት አይደለም።
ትክክል። እውነት ነው።
ሀሳቤ ገብቷል።
እውነት ነው።
አሁን ብዙ ሰዎች በጣም ይጨነቃሉ። በእሳት ተቃጠለ፣ እዚያ ጋር ቤተ ክርስቲያን፣ እዚህ ጋር ግንቡ ፈረሰ፣ እዚያ ጋር ምናምን ተሰረቀ። የሚገርም ዋናው መፍረስ የውስጥ መፍረስ ነው።
ትክክል።
ቤቱ ክፍት ሆኖ እግዚአብሔርን ለማምለክ የሚመጣ ከጠፋ ፈረሰ ቤቱ።
ትክክል።
ቤቱ ክፍት ሆኖ ዓለማዊ ተግባር የሚፈጸምበት ከሆነ ፈረሰ። ቤቱ ክፍት ሆኖ መድኃኒታችን እንዳለው የወንበዴዎች ዋሻ አረጋችሁት አይደለም? ወንበዴዎች የተሰበሰቡበት ቤት ከሆነ ፈረሰ። እሱ ያሳስበኛል ማለት ነው። ሌላ የሚያሳስበኝ የወንጌልም እውነት ተበርዞ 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 ወንጌል ነው ምንድን ነው እስኪያሰኝ ድረስ እንዳይደርስም እፈራለሁ። አሁን ምን ይባላል በእኛ ሀገር ተረት አለ፣ ዘመደ ብዙ ጠላዋ ቀጭን ነው የሚባል።
እሺ። እሺ።
እኔ አንድ ጊዜ ቁጭ ብዬ ዝም ብዬ አሰብኩኝ፣ ምን ያቃጥነዋል ጠላዋ እያልኩኝ፣ ማንም ሰው ሊያስበው የሚችለው ነገር ነው።
እሺ።
አየህ ትወዳለች ሰው ደግሞ ብዙ ዘመድ አላት እና እሷ የጠመቀችው ለተወሰነ ሰው ነው፣ የጠራችው እንግዳ የተወሰነ ነው።
እሺ።
ለእነሱም ይበቃ ነው ጠላው። ግን ያልተጠሩ ሁሉ ይመጣሉ። እየመጡ ቤቶች እያሉ እያንኳኩ ይገባሉና ምን እንደምታቀርብላቸው ይቸግራታል። በባዶ መሸኘት አትፈልግም።
እና ወደ ጓዳ ትገባና ትንሽ ውሃ ጨመር ታደርጋለች፣ ታመጣለች።
ጨምር
እንደዚህ እያደረገች አቅጥና አቅጥና ይሄ እውነት ጠላ ነው ውሃ ነው ምንድን ነው እስኪባል ድረስ። እኔ አሁን የምፈራው እሱ ነው። ለብዙ ነገር ክፍት እያደረግነው ወንጌልን አቅጥነን አቅጥነን ምን እንደሆነ እስከማይለይ ድረስ እንዳናረገው እሱ ስጋት አለብኝ። እነዚህ እንደው ስጋቶቼ ናቸው። ሌላ ምናልባት ይሄ የሚያስከትለውን ነገር ሰጋለሁ። የቤተ ክርስቲያን ሁኔታ አገርን ይመለከታል።
እንደውም ደስ ይለኛል እንድናነሳ።
አገርን እኮ ይመለከታል። የኛ በእውነት ላይ አለመቆም፣ የኛ በፍቅር አለመገናኘት፣ እርስ በርሳችን የኛ ምግባረ ብልሹነት አገር ያጠፋል። እኔ እንዲያውም አሁን በሀገራችን ላይ የደረሰውን አንዳንድ ነገር የማያይዘው ከኛ ውድቀት ጋር ነው። እኔ ብቻ አይደለሁም፣ ብዙ ወንድሞችና እህቶች እንደዚህ ያደርጋሉ። እውነት ለመናገር መዓት እንዴት ይሄው መዓት መጣብን፣ ለምን እንዲሆን የሚለው ጥያቄ አንዳንድ ጊዜ በየሰው ላይ ነው የምናላክከው። በፖለቲካ ስርዓት ላይ፣ በአንዳንድ ክፉ ሰዎች ላይ ነው የምናላክከው፣ ወይ በመንግስት ላይ ወይ በምናምን ላይ ነው። ያ እንደተጠበቀ ሆኖ ግን እኔ ምናልባት የኛ በደል የኛ በቦታችን አለመሆን ያስከተላቸው ጣጣዎችስ እንደሆኑ እያልኩ እጠረጥራለሁ። እና እኔ በህዝብ ላይ ለሚመጣ መከራ ተጠያቂ አይደለንም ወይ እያልኩ እላለሁ። እና ይሄ ሁሉ ስጋቴ ነው ልልህ ነው። እንዲያው አንተ ስለፈቀድክልኝ።
በጣም ደግሞም በጣም ልክም ነው የተናገራሉት። እኔም ይህንን ክፍል የቆሮንቶስን ክፍል ስለ ኢየሱስ የሚለውን ሀሳብ ሳነሳ የሀገርም ጉዳይ እንዲነሳ እፈልጋለሁ በዚህ ተያይዞ። ምክንያቱም አሁን ያለንበትን ሁኔታ የቤተክርስቲያን ሁኔታ እናውቃለን። ሀገራችንም በዛው ልክ ደግሞ የእኛን የቤተክርስቲያን መፈረስ የሚያሳይ አይነት image ነው ብዬ ነው የማስበው እኔ።
Image ነው። የቤተ ክርስቲያን ገጽታ እዚያ ማዶም ታገኘዋለህ።
እውነት ነው። እና እኔ እንድናነሳ እፈልጋለሁ እና በዚህ ይሄን ስላነሱም ደስ ብሎኛል። ስለዚህ እኛው ተጠያቂ ነን ነው ለዚህ።
አዎ፣ ተጠያቂነት የሚለውን ቅድም ያነሳው ጉዳይ ማነው ለዚህ ጉዳይ ተጠያቂ ያልከው ጉዳይ አለና
እሺ።
እኔ እንዲያው ስም መጥራትስ ያስፈልጋል ወይ? ከተጠያቂነት የሚያመልጥ አለ ወይ? አሁን በወደቅንበት ውድቀት ጉዳይ ሁላችን አንጠየቅም ወይ?
ጥሩ ነው። እሱም ጥሩ ሀሳብ ነው። እሺ፣ ሁላችን ተጠያቂ ነን።
ሁላችንን ባይ ነኝ እኔ ከራሴ ጀምሮ እውነት ለመናገር ምንም እንዲያው ቀኝ ግራ የምንለው ጉዳይ አለ። ሁላችን ተጠያቂዎች ነን። ምን አድርገናል የተባለ እንደው እንግዲህ በአገልግሎት ላይ ያለን ሰዎች አገልጋዮች ነን፣ የጌታ አገልጋዮች ነን የምንል ሰዎች ወይም የቤተ ክርስቲያን ምዕመናን ነን የምንል ሰዎች ራሳችን የፈለግነው እናድርገው ስያሜዎች ብንሰጥ ሁላችን መሪዎች ነን የምንል ሰዎች አለንበት እዚህ ውስጥ በምግባር ብልሹነት ቢሆን፣ በነገረ መለኮት ቅይጥነት ቢሆን፣ በትዕቢት ቢሆን፣ በመናናቅ ቢሆን፣ በአንድነት መፍረስ ጉዳይ ቢሆን አለንበት። የአንዳንዶቻችን ትዕቢት ነው ወደዚህ ነገሩን የገፋው። የአንዳንዶቻችን ስጋዊነት ነው ነገሩን ያባባሰው። እና እኔ ማን ነው ተጠያቂ ካልከኝ እኔ ነኝ ተጠያቂ። ይህንን እንደው ስለ አጉል ትህትና ብዬ አይደለም የምናገረው። በቃ ተጠያቂ ነኝ። ምንም ወዲህ ወዲያ የምለው ነገር የለኝም። ሰበብ በማንም ላይ ልሰጥ አልችልም። ለአዲሱ ትውልድ ቀደም ያለው ትውልድ ማበጀት ያለበትን በበቂ አላበጀንም፣ ተጠያቂዎች ነን። ትንሽ ቆየት ያለ ሰዎች ተጠያቂዎች ነን። አዲሱ ትውልድም መሰረቱን ቅዱስ መጽሐፍ በማድረግ ፈንታ ከቀኝና ከግራ የሚነፍሰውን ነፋስ ተከትሎ መክነፉ ተጠያቂ ያደርገዋል። ምንም ከተጠያቂነት የሚያመልጥ ትውልድም የለም፣ የሚያመልጥ አገልጋይም የለም። ሁላችንም ተጠያቂዎች እንደሆነን አያለሁና እግዚአብሔር ደግሞ እውነቱን ስለሚያውቅ እያንዳንዱን ይፈትሻል፣ ማጣሪያም አለውና በእግዚአብሔር ፊት ሁላችንም ተጠያቂዎች ነን።
ደስ ይላል፣ በጣም ደስ ይላል። ከራሶት መጀመሮት ራሶትንም እንትን መውቀሶትና እንግዲህ በጣም ደስ የሚል ነው። ሚዲያ ነው፣ ብዙ ሰዎች የሚከታተሉት ነው። ሁሉም ራሱን እንዲያይ የሚጋብዝ ነው።
እውነት እኮ ነው።
እርስዎ አሁን ስለ ራሶት ሲናገሩ ማንንም ሳያነሱ እንትና ነው እገሌ ነው እገሌ ነው ወደዚህም ወደዛም ሳይጠቁሙ ግን ከኔ ይጀምራል ብለው ራሶትን ማሳየት፣ ሌላው ይህን ፕሮግራም የሚመለከቱ ተመልካቾች በእርግጠኝነት ራሳቸውን በዚህ እንዲፈትሹ የሚጋብዝ ነውና በጣም ደስ ይላል።
ደግሞ ይኸውልህ መጽሐፍ ቅዱሳዊ ነው።
ትፈወሱ ዘንድ አንዱ ስለ ሌላው ይጸልይ፣ እርስ በርሳችሁ ደግሞ ተናዘዙ ይላል።
ትክክል፣ እውነት ነው። ተናዘዙ ይላል። እውነት ነው።
የሚገርም ነው እኮ፣ በጣም ብዙ አናረገው። ኑዛዜ ከራስህ ነው የሚጀምረው።
እውነት ነው።
እና ምናልባት ኑዛዜን በትህትናና እንዲያው በፍቅር የሚያዳምጠኝ ቢኖር እናዘዛለሁ። በእውነት ብዙ ነው። አሁን እንዲሁ አጠቃላይ ነገር ተናገርኩ እንጂ በእኔ በኩል የምናዘዘው ብዙ ነው። ሌላውም እንደዚሁ ሊያደርገው ይገባል ብዬ እኔ አምናለሁኝ። እና የጌታን ቤተ ክርስቲያን እንዳሳደፍናት ምንም ጥያቄ የለውም። መጽሐፍ ቅዱስም ደግሞ ደጋግሞ በተለይ የሚያመለክተው ብዙ ከተሰጠው
ብዙ ይጠበቅበታል
ብዙ ይፈለግበታል ስለሚል በተለይ አገልጋዮች ነን ብዬ ነው እኔ የምለው ያለ።
ደስ የሚል ነው። እንግዲህ ብዙ ሰዎች ይህንን ሀሳብ share ያደርጋሉ ብዬ አስባለሁ። ዓላማውም ምንድን ነው? ሁሉም ሰው አገልጋይ፣ ቤተክርስቲያን መሪ ሊሆን ይችላል፣ አባቶች ይመለከተኛል የሚሉ፣ የቤተክርስቲያን ጉዳይ ይመለከተኛል የሚሉ ሰዎች በዚህ ላይ ምላሽ እንዲሰጡና ራሳቸውን ሁሉም እንዲያዩ ነው እና ደስ የሚል መልስ ነው የሰጡኝ።
ኢየሱስ የሚለው ስምህ ልዩ ትርጉም አለው ለኔማ ስጠራው ስደጋግመው መጽናኛዬ ነው፣ መበርቻዬ ነው፣ ሆ ከፍታዬ ነው፣ መነሻዬ ነው፣ መጽናኛ።